ኢማም አህመድ ኢብን ሐንበል አላህ ይዘንላቸውና ልጃቸው ሲያገባ የሚከተሉትን ምክሮች መክረውት ነበር። አብረን እንከታተላቸው። ልጄ ሆይ፣ እነዚህን 10 ነገሮች ለባለቤትህ መፈጸም ካልቻልክ በትዳር ሕይወትህ ደስተኛ መሆን ስለማትችል ምክሬን ጠበቅ አድርገህ ለመያዝ ሞክር። 1፣ ሴት ልጅ ምቾትን ስለምትፈልግ ያለህን ነገር ሳትሰስት አጋራት። 2፣ ሴት ፍቅርህን እንድትገልጽላት ትሻለች። ባገኘኸው አጋጣሚ ፍቅርህን ከመግለጽ ወደ ኋላ አትበል። 3፣ ሴቶች ግትር ወንዶችን ይጠላሉ፣ ደካማ ወንዶችን ደግሞ ይንቃሉ። አንተ ጥንካሬ በሚያስፈልግበት ቦታ ጠንካራ፣ ሌላ ጊዜ ደግሞ ገር ለመሆን ሞክር። 4፣ ሴቶችን መልካም ንግግር፣ ውብ ገጽታ፣ ንጹሕ ልብሶችና ጥሩ መዓዛ ስለሚማርካቸው ሁሌም እነዚህ ነገሮች እንዲኖሩህ ጥረት አድርግ። 5፣ ለሴት ቤቷ የቤተ መንግሥት ያህል ክብር የምትሰጠው ስፍራ ነው። ቤቷ ስትሆን ዙፋኗ ላይ በክብር የተቀመጠች ንግሥት ያህል ክብር ይሰማታል። በምንም ተአምር ይህን ቤተ መንግሥቷን የሚያፈርስባት ነገር እንዳትፈጽም፣ ከንግስና ዙፋኗ ላይ ልታወርዳት እንዳትሞክር። ይህን ካደረግ ንግስናዋን እንደ መቃወም ይቆጠራል። ለንጉሥ ንግስናውን ከመቀናቀን የበለጠ ትልቅ ወንጀል የለምና ጥንቃቄ አድርግ። ሴት የቱን ያህል ብትወድህም ቤተሰቧን ማጣት አትፈልግም። አንተን ከቤተሰቧ በላይ እንድትወድህ ለማድረግ አትጣር። ይህን ማድረግ ፍጻሜ የማያምር ጠላትነትን ሊያመጣብህ ይችላል። 7፣ ሴት ከጎንህ ወይም ጠማማ አጥንት መፈጠሯን አትዘንጋ። ይህ አፈጣጠሯ የውበቷ ሚስጥር መሆኑንም እወቅ። ትንሽ ስህተት ባየህ ቁጥር አቃናታለሁ እያልክ እንዳትሰብራት ተጠንቀቅ። ስብራቷ ፍቺ ነው። ላቃናትህ ከሞከርኩ ትሰበራለች በማለትም የባሰ እንድትጠም መንገድ አትክፈትላት። መካከለኛ ሰው ሁንላት። 8፣ ሴት አንዳንዴ የዋልክላትን ውለታ ልትዘነጋ ትችላለች። ስትናደድ ያደረክላትን ነገርም ልትክድ ትችል ይሆናል። ነገር ግን እንዲህ ያደረገች ብቻ በማለት እንዳትጠላት። ይህን ባህሪዋን ባትወድላት ሌሎች የሚስቡህ ባህሪዎች እንዳሏት አትዘንጋ። 9፣ ሴት አካላዊ ድካምና ስነ ልቦናዊ ጫና ሊያርፍባት ይችላል። በዚህ ወቅት አላህ ሱብሓነሁ ወተዓላ የግዴታ አምልኮዎችን ሶላትና ጾም ሳይቀር ውድቅ አድርጎላታል። በዚህ ጊዜ እዘንላት፣ ትዕዛዝ አታብዛባት። 10፣ ሴት አንተ ዘንድ ያለች የፍቅር ምርኮኛህ መሆኗን አትዘንጋ። ምርኮኛህን በጥሩ ሁኔታ ያዛት፣ እዘንላት። በድክመቷ የምትፈጽመውን ስህተት እለፋት። ምርጥ የሕይወትህ አጋር ትሆናለች። ምርጥ ትዳር ለሁላችሁም ተመኘን። ቢላል ቲዩብ የዩቲዩብ ቻናላችንን subscribe ያድርጉ። አዝናኝና አስተማሪ መረጃዎችን በቀላሉ ያገኙ። ቢላል ቲዩብ ዓላማችን ኡማን ማገልገል ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።